ተመልካቾቻችን፣ ይህ የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ጋር በመተባበር የሚያስተላልፍላችሁ መርሃ ግብር ነው። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። የኢትዮጵያ መጽሐፍ ቅዱስ ማህበር ቴሌቪዥን መርሃ ግብር ሁልጊዜም እሁድ እሁድ ከረፋዱ 4 ሰዓት ላይ ይተላለፋል። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። ብፁዕ አባታችን፣ ሀገረ ስብከቶ የት ነው?
እስከ ባለፈው ጥቅምት ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ አውስትራሊያና ኒውዚላንድ ሀገረ ስብከት ጳጳስ ሆኜ ተመድቤ ነበር። አሁን ባለፈው ጥቅምት በነበረው ሲኖዶስ በሰሜን አሜሪካ የኒውዮርክና የአካባቢው ሀገረ ስብከት ሊቀ ጳጳስ ሆኜ ተመድቤ ያለሁ።
ዛሬ እንድንወያይበት የመረጥኩት ርዕስ እርቅና ይቅርታ የሚል ይሆናል። እስኪ ከርዕሱ ብያኔ ወይም ትርጓሜ ጀምረን ወደ ውይይታችን እናምራ። እርቅና ይቅርታ ምንድን ናቸው? አንድ አይነት ቃል ናቸው ወይ?
አይ፣ አንድ አይነት ቃል አይደሉም። እርቅ ስምምነት ነው። ይቅርታ ደግሞ መተው፣ ከሰዎች ጋር ያለን ልዩነት መተውና ነገሮችን ከመርሳት ያለፈ ስምምነትን ማድረግ ነው። እርቅ ግን ሁለት ሰዎች በእኩልነት የሚያደርጉት የስምምነት ሂደት ነው። ስለዚህ ሁለቱ አንድ አይነት ይመስላሉ አካሄዳቸው፣ በተለይ በእኛ ሀገር አንድ አይነት ይመስላሉ፣ ግን የተለያዩ ናቸው። እንዳልኩት እርቅ በሁለት ተስማሚነቶች የሚሄድ ነው። ሁለቱ ሲስማሙ፣ ሁለት ወገኖች ሲስማሙ በእኩልነት የሚሄድ ነው። ይቅርታ ግን ተበዳዩ ብቻም ሊያደርገው የሚችል ነገር ነው እና ይቅርታ ሁለት ነገር ነው። ይቅርታ ሰጭና ይቅርታ ተቀባይ የሚባሉ ነገሮች አሉ። እንግዲህ በእኛ ሀገር ሁሉም ይቅርታ ነው የሚባለው። በዚህኛው በሌሎቹ ቋንቋ ግን apology የሚለው ነገር ይቅርታ መጠየቅ ይባላል። Forgiveness የሚለው ነገር ግን ይቅር ማለት ወይም መስጠት የሚባል ነገር ይሆናል። ስለዚህ የተለያዩ ናቸው። እርቅ ግን reconciliation ማለት ግንኙነት፣ ስምምነት፣ ሁለት የተለያዩ ነገሮች መስማማት ማለት ነው።
መልካም ብፁዕ አባታችን፣ እንግዲህ እርቅና ይቅርታን ለመፈጸም ቀዳሚው ነገር ግጭት ነው። በሰው ልጅ ታሪክ ግጭት ብዙ ጊዜ ይነሳል። የግጭት መነሻ ዋና ዋና ምክንያቶች ሊባሉ የሚችሉ ምንድን ናቸው?
በመሰረቱ ያው እንደ ክርስትና እንደ መጽሐፍ ቅዱስ ሐሳብ ስንሄድ ግጭት መጀመሪያ ወይም ደግሞ ልዩነት መለያየት የተነሳው ያው በመጀመሪያው ሰው በአዳም ነው እና የሰው ታሪክ ሲጀመር ነው ያልኩት። የሰው ታሪኩ ሲጀመር አብሮ ግጭት ወይም ደግሞ ልዩነት የሚለው ነገር ተጀምሯል። ስለዚህ የዚያ የልዩነት የግጭት ዋና መሰረት ጥቅም ነው። ጥቅም ነው። አሁን የመጀመሪያውን ሰው ስንወስድ እንደ እግዚአብሔር መሆን የሚል ሐሳብ አለው። እንደ እግዚአብሔር መሆን፣ ስልጣን ፍለጋ፣ የበላይነት ፍለጋ፣ ያለመርካት ፍለጋ እዚያ ላይ ነው የተመሰረተው። ስለዚህ በዚያ በጥቅም ሐሳብ ወይም በጥቅም ፈላጊነት የተመሰረተው ልዩነት ሰውን ከነበረበት ቦታ እንዲወርድ አድርጎታል። ከዚህ ጋር እንዲያውም ወደ ዋናው ስንሄድ ታማኝነትን ማጣትም እንለዋለን። ታማኝነት እግዚአብሔር ሰውን ሲፈጥረው በታማኝነት ከእግዚአብሔር ጋር የእግዚአብሔርን ሐሳብ እያደረገ እሱ ግን የዓለም መሪ እንዲሆን ነበረ። ገዢ ሳይሆን መሪ እንዲሆን ነበረ የፈጠረው። ነገር ግን እሱ ከመሪነት ወደ ገዢነት በመለወጥ ጌታ ገዥ ለመሆን ሲፈልግ የነበረውን ቦታ ሲያጣ እንመለከታለን። ስለዚህ ዋናው የግጭት ዋና መንስኤ ጥቅም ነው። ዛሬም እንኳን በዓለም ላይ ያሉ በሙሉ ያሉ ነገሮችን እንቅስቃሴዎችን ስንመለከት ፖለቲካም ብትል ሃይማኖትም ብትል ሌላው ቀርቶ አሁን ይሄ ጎሳ የምንለው እንኳን እኔ እንደውም የምንላለው ሶስት በጥቅም የሚነዱ ጽንፈኝነቶች እላቸዋል። ወይም ጥቅም የሚነዳቸው ሶስት ጽንፈኝነቶች ምንድነው? የጎሳ ጽንፈኝነት፣ የፖለቲካ ጽንፈኝነትና የሃይማኖት ጽንፈኝነት። እነዚህ በሙሉ ከጥቅም ነው የሚነሱት። ጥቅም ነው እነዚህን እንትን የሚላቸው ከጥቅም ነው የሚነሱት። እና ዋናው የግጭት ዋና መሰረቱ ጥቅም ነው። ጥቅም ደግሞ አሁን ወደዚህ ወደ እርቅ በምንሄድበት ጊዜ ጥቅም ደግሞ ምን ይሆናል? ኢፍትሐዊነት፣ ፍትህ የሌለው ኢፍትሐዊነት የሚል ነገር ይመጣል ማለት ነው። የግጭት መነሻው ጥቅም ነው።
ጥቅም ደግሞ በተለያዩ ነገሮች ሊከለል ይችላል። ወይም ሃይማኖትን ሊጠለል ይችላል፣ ወይም ፖለቲካ ሊጠለል ይችላል፣ ወይም ጎሳ፣ ብሔርተኝነት ወይም ደግሞ ዘረኝነትን ሊጠለል ይችላል። የሚጠለልባቸው መንገዶች አሉ። አዳም ስልጣንን ነው የተጠለለው፣ እንደ እግዚአብሔር መሆንን ነው የተጠለለው። ስለዚህ ያንን ፈልጎ በማጣቱ ምክንያት ግጭቱ ተፈጠረ ማለት ነው። ግጭት በደል ነው የምንለው እሱን እንኳን እውነት እንነጋገር ከተባለ ከግጭት ይልቅ ወደ በደል፣ በዳይ ወደሚለው ብንሄድ ነው የሚሻለው።
መልካም አባታችን፣ ግጭት ያው በሁለት አካላት መሀል አንድን ነገር ፈልጎ የራስ ለማድረግ ከሚፈጸም እንቅስቃሴ ይፈጠራል። እዚህ ላይ የምናየው ግን ምንድነው? አዳም እግዚአብሔር የሰጠው አልበቃው ብሎት በዲያብሎስ ምክር ያልተፈቀደለትን ፈልጌ ያነሳለሁ ሲል በደለ ነው። መልካም፣ ቅድም ሲነግሩን ሶስት ነገሮች የግጭት
አዎ መንስኤ ሆነው ይታያሉ።
ፖለቲካ፣ ሃይማኖት፣
አዎ፣ ሃይማኖት፣ ጽንፈኝነት ነው የምላቸው። የፖለቲካ ጽንፈኝነት፣ የሃይማኖት ጽንፈኝነትና የጎሳ ጽንፈኝነት።
ጎሳም ቢሆን ያው የሰው ልጅ ተፈጥሮ አንድ ቦታ ላይ አይኖርም። እየሰፋ እየበዛ ሲሄድ ቦታ ይለቃል። የየአካባቢ ባህል የሚፈጥረው አኗኗር ስልት፣ ቋንቋ ጎሳ አደረገው እንጂ አንድ አዳም ልጅ ነው። ሃይማኖትም እግዚአብሔር ከሰጠው መንገድ ውጭ የሰው ልጅ የየራሱ ሕሊናና አመለካከት የሚፈጥርለት ወደ ተለያዩ እምነት አስገብቶታል። ፍርሃቱ፣ ጭንቀቱ፣ ምኑ ወደ ባዕድ አምልኮ እንዲገባ በር ከፍቶለታል። ፖለቲካም ደግሞ እግዚአብሔር የሰው ልጅ እንዲተዳደርበት የፈቀደው መንገድ ነው። እስራኤልን ከግብፅ ባርነት ሲያወጣቸው እግዚአብሔር የካህናት መንግስት ብሎ ሳሙኤልን የሾመላቸው። በዚያ መንገድ እነሱ አንተዳደርም ሲሉ ደግሞ ከህዝብ በተደረገ ምርጫ እንተዳደር ብለው ተቃውሞ አቀረቡ። እግዚአብሔር የናቁህ አንተን አይደለም እኔን ነው ብሎ በፈለጉት የአስተዳደር መንገድ እንዲተዳደሩ ፈቀደላቸው። የሰው ልጅ ራሱን በራሱ እንዲያስተዳድር እግዚአብሔር የሰጠው ቅዱስ ነገር ነው። ፖለቲካም ግን የሰውን ቅድም ሲሉኝ የሰው ልጆች ለተሰወረ ዓላማቸው ሲሉ ጎሳን፣ ፖለቲካን፣ እምነትን ከሚፈለገው መንገድ ውጭ እያራገቡ የዋሆችን እየገፉ ግጭት ይፈጥሩባቸዋል ነው።
ምን እላለሁ እኔ ለዚህ ለጽንፈኝነት፣ ለዚህ ለሶስቱ ጽንፈኝነት ሶስት አስፈጻሚዎች አሏቸው እላለሁ። የመጀመሪያው ጥቅመኞች ናቸው። ሁለተኛው ጥራዝ ነጠቆች እላቸዋለሁ። ሶስተኛው የዋሆች እላቸዋለሁ። ጥቅመኞች ዋና ነገራቸው ከጠቡ ባሻገር የሚያገኙት ነገር ነው። እና ጥቅም የምንለውን ነገር በነገራችን ላይ በተለያየ መልክ ነው የምናየው። ጥቅም የምንለው ነገር የስም ጥቅም ሊሆን ይችላል፣ የስልጣን ጥቅም ሊሆን ይችላል፣ የዝና ጥቅም ሊሆን ይችላል። የተለያየ ነገር ያንን ሰው የሚያረካው ጥቅም ይሆናል። ያ ሰው ያረካኛል የሚለው ጥቅም ይሆናል። ስለዚህ እነዚህ ጥቅመኞች የነሱን የተነሱበትን ዓላማ ለጥቅማቸው የሚሆነውን ነገር የሚያስተናግዱላቸው ጥራዝ ነጠቅ አዋቂዎች አሉ። አዋቂዎች ይመስላሉ፣ ግን ደንበኛ አዋቂዎች አይደሉም። ደንበኛ አዋቂ ያልሆነ ሰው ሲናገር ርኅራኄ የለውም፣ ሲዋሽ ርኅራኄ የለውም። በቃ አጠቃላይ ለማንኛውም ነገር ሕሊና የሚባል ነገር የለውም። ስለዚህ እነዚህ ጥራዝ ነጠቆች በከፍተኛ ደረጃ ያንን ነገር ያጮሁታል፣ ያነጉዱታል። በእምነት ብንሄድ ጥራዝ ነጠቆች ስለሆኑ ትክክለኛ የሆነውን እምነት ሳይሆን የሚነግሩህ ሰው የሚፈልገውን ነገር ነው የሚነግሩህ። ሰው የሚነሳሳበትን ነገር ነው የሚነግሩህ። በፖለቲካ ሲሆን ደግሞ እውነተኛ የሆነውን ሕዝብ የሚተዳደርበትን፣ ለሕዝብ የሚጠቅመውን፣ ለአገርና ለወገን የሚጠቅመውን፣ ሰውን ሰው የሚያደርገውን ሳይሆን ሰው የሚበሳጭበትንና ይሉኝታ አልባ እኒያ ሰዎች ወደማይበርድ ነገር የሚሄድበትን ነገር ይነግሯቸዋል። ምክንያቱም እነዚህ ጥራዝ ነጠቆቹ እውቀትም ስለሌላቸው የሚናገሩት ነገር አስበው አይናገሩም። የዋሆቹ ደግሞ የእነዚህ ተቀባዮች የእምነትም የዋሆች፣ የፖለቲካም የጎሳም የዋሆች፣ የእምነትም የዋሆች እንዳለ ይቀበሉትና ራሳቸውን እስከ መስጠት ድረስ ይሄዳሉ። አንድ ፖለቲከኛ ሲናገር የሰማሁት አለ። ስለ ፖለቲከኞች የጻፈው ማለት ነው። እኔ ፖለቲከኞች ውሸታም መሆናቸው አይገርመኝም አለ። የእነሱን ውሸት ተቀብለው እውነት ነው ብለው የሚሞቱ ሰዎች ነው የሚያስገርሙኝ ይላል። እንደዚያ የሚል ጽሑፍ አንብቤያለሁ። እና ምንድነው ዋና ነገር ይሄ የግጭት፣ አሁን ወደ ግጭት አረምነት የግጭት ዋና መንስኤ ጥቅም ከሆነ ጥቅምን የሚፈልጉ ሰዎች ዋና አጀንዳቸው ከግጭት ባሻገር የሚያገኙት ጥቅም ስለሆነ ያንን ጥቅም የሚያስፈጽሙላቸው ጥራዝ ነጠቆች ይቀጥራሉ። አሁን እንግዲህ በዚህ በሚዲያም በጽሁፍም በተለያየ በስብሰባ በተለያየ ነገር ያኖጉታል። ያን የሚቀበል ደግሞ የዋህ ሕዝብ አለ። እምነት የተነካብኝ ብሎ ራሱን የሚሰጥ፣ ጎሳ የተነካብኝ ብሎ ራሱን የሚሰጥ፣ ሳያምሰላስል ምን ሳይል አብሮ የኖረውን ሰው እንደ አውሬ የሚመለከት ነገር አለ ማለት ነው። ስለዚህ እኔ እንደውም እውነት ነጋገር ከተባለው ዋና አሁን እምልህን ነገሮች እነዚህን የፖለቲካ፣ የሃይማኖት እና የጎሳ ጽንፈኞችን ስትመለከት እንደምንም ብለህ ዙረህ ዙረህ ባንክ አካውንታቸውን ተመልከት። የእነሱ ባንክ አካውንት ወደ መሙላት ሲደርስ መጨረሻ ላይ የቆሙበት ነገር ምንም ነገር መፍትሄ ሳያገኝ እነሱ ሲሰወሩ ታያቸዋለህ። ምክንያቱም የሚበቃቸውን ይይዙና እነሱ ሲሸሸጉ ታያቸዋለህ፣ እነሱ ሲሰወሩ ታያቸዋለህ። ቆምንለት ላሉት ነገር ምንም ነገር ሳያደርጉ ቆምንለት ያሉት ጥያቄ እንደቆመ ቀርቶ እነሱ ተሸሽገው ሌላ የእነሱን ደግሞ ነገር ሲፈጥሩ ታያለህ። እና የዚህ የግጭት መንስኤ ዋና ነጥቡ ጥቅም ነው ብያለሁ። ጥቅም ደግሞ እንዴት ነው የሚመጣው ነው። እንግዲህ አሁን ጥቅምን እንዴት ነው የምናየው? ጥቅም ምን አይነት ጥቅም ነው? ጥቅም ከሰውነት ባህሪ ስትወጣ ነው ለጥቅም ብቻ የምትቆመው። ከሰውነት ባህሪ ትወጣለህ። ሰው የሚለውን ነገር ትወስደውና ሁሉን ነገር ከጥቅም ጋር ታያይዘዋለህ። ሁሉ ነገር ተተምኖ ገንዘብ ይወጣዋል ወይ፣ ወይም ስልጣን ይወጣዋል ወይ፣ ወይም እኔነት ይወጣዋል ወይ የሚል ነገር መሆን ታደርገዋለህ። ስለዚህ ያንን ስታይ አሁን ሰው ሰው መሆኑ ይቀርና ምን ይሆናል ማለት ነው? ገንዘብ ይሆናል። ሰው ሰው መሆኑ ይቀርና ግዑዝ ነገር ይሆናል። ከዚያ ሰው ሰው መሆኑ ይቀርና በእግዚአብሔር አርአያና ምሳሌ የተፈጠረ የኔነት ነገር ይቀርና እኛና እነሱ ተብሎ አንተ በዚያኛው መስታወት ስታየው፣ እኔን በዚያኛው መስታወት ስታየው አንተን ራስህን እንደማየት መሆኑ ይቀርና እኔ ሌላ አውሬ እሆንብሃለሁ፣ አንተ ደግሞ ራስህን የቻልክ መልአክ ትሆናለህ። ያንን የምትቀርጸው አንተ ራስህ ነህ። ማንም ሊቀርጸው አይችልም። ያንን የፈለክበት ነገር ነው እንትን የሚለው። ስለዚህ እውነት በጣም እኔ እንደው በደንብ እየተጠና እየተጠና ሲሄድ ከሰውነት ባህሪ የወጣ ነገር ይሆናል። ከሰውነት ባህሪ የመውጣት ነገር ነው ይሄ ከጥቅም ጋር የተያያዘ ነገር። ይሄ ደግሞ ዓለም በሙሉ አሁን ዓለምን የያዘው ነገር ነው። በነገራችን ላይ ይሄ በሰለጠነው ዓለምም ቢሆን ዋናው እንግዲህ ከኛ የሚለየው ጠመንጃና መሳሪያ አያነሱም እንጂ የዘር ጽንፍን ብትል፣ የፖለቲካ ጽንፍን ብትል፣ የሃይማኖት ጽንፍን ብትል አለ በየትኛውም ሀገር። አሜሪካን ሀገር አሁን የሚያምሰው እሱ ነው። ሁለት ጽንፎች አሉ አሜሪካ አሁን፣ actually ሶስት። በፖለቲካው ውስጥ conservative የሚባሉ ለሰው ልጅ መብት እንነሳለን እንቆማለን የሚሉ ከውርጃ ከዚህ ከተለያየ ከተመሳሳይ ጾታ ግቢያ ምናምን የተነሳ ከፍተኛ ነገር እንትን ያለ፣ ግን በውስጡ ሄደህ ስታያቸው ነጋዴዎች ናቸው። የንግድ ስራ የሚያስፈጽሙ ናቸው። ከዚያ ውጭ እንደገና አሜሪካን እንደገና መገንባት የሚለውን ነገር እንትን ስትል የአሜሪካ ቦታ ያ አሜሪካ ማን ነበር የመጀመሪያ ሰው ይሉሃል። መጨረሻ ላይ ሲሆን የምታየው ምንድን ነው? ነጮች ይሆናል። ነጭ ይሆናል። ሌላው መጤ፣ አዎ፣ ሌላው መጤ ይሆናል። እና አጠቃላይ ብሎ ብሎ ይህንን ነገር የሚያደርገው ማን ነው ብለህ ስትል ዋና ነገሩ ሀብታሞች ነው ታገኘዋለህ። ስለዚህ አጠቃላይ ዓለምን የሚነዳው ዓለምን የሚያሽከረክረው ጥቅም ነው። ለግጭትም ዋና መሰረት እሱ ነው። በነገራችን ላይ ሰው እስካለ ድረስ ግጭት አለ። ሁለት ነገሮች ካሉ ግጭቶች አሉ። አንድ ጸሐፊ ሲናገር በባልና በሚስት ምክንያት፣ በጓደኛና በአስተማሪና በተማሪ ምክንያት፣ በ liberal ና በ conservative ምክንያት፣ በተለያዩ ሁለት ነገሮች እስካሉ ድረስ ግጭቶች አሉ ይላል። በነገራችን ላይ ግጭት ከሰው ሕይወት ጋር አብሮ የሚኖር ቋሚ ነገር ነው። ሰው ያለ ግጭት ሊኖር አይችልም። ምክንያቱም መንቀሳቀስ አለብን፣ መብላት አለብን፣ መጠጣት አለብን። ነገር ግን ያ ግጭት የተባለ ነገር ሰው ብዙዎቹ ስልጡኖቹ ያንን ግጭት ለመልካም ነገር ይጠቀሙበታል፣ ለጥቅም ይጠቀሙበታል፣ ለእድገት ይጠቀሙበታል።
ለከፍተኛ እንቅስቃሴ ይጠቀሙበታል። ምክንያቱም ግጭት ፍላጎት እስከሆነ ድረስ ያንን ፍላጎታቸውን ጥበብ ይፈጥሩበታል። እኛ ግን ግድያ ፈጠርንበት። እኛ ግን መገዳደልን ፈጠርንበት። እኛ በሕይወታችን የማይገባ ዋጋን እንድንከፍል አደረግንበት እንጂ ሰው እስካለ ድረስ እንዳልኩ ነው። በባልና በሚስት ምክንያት፣ በእናትና በልጅ ምክንያት፣ በምራትና በአማት ምክንያት መካከል፣ ምክንያት የምለው ትክክል አይደለም፣ መካከል እነዚህ ነገሮች አሉ። አንድ ጸሐፊ ሲጽፍ እንደሱ ነው የሚለው፣ ግጭት የሌለበት ነገር የለም ነው የሚለው። ዩሪ የሚባል አንድ ስለ reconciliation ከፍተኛ ደረጃ የሰራ ሰው አለ። የሃርቨርድ ምሁር ነው እና እሱ የሚለው እንደዛ ነው። ስለዚህ ለዚህ በከፍተኛ ደረጃ በአሁኑ ዘመን ይሄ ራሱ የግጭት አፈታት የሚለው ነገር ራሱን የቻለ ትልቅ የስራ ተቋም ሆነዋል። የስራ ተቋም ሆነዋል። እንዲያውም አንዳንዶቹ የሚሉት እነዚህ ራሳቸው ግጭት ፈጣሪዎቹ ለነሱ ስራ ይመቻቸዋል ወደሚል አቅጣጫ የሚሄዱበት ነገር አለ እና ከፍተኛ የሆነ የስራ መስክ ሆኗል። አሁን የግጭት አፈታት ትልቅ የስራ መስክ ሆኗል። ምክንያቱም ሰው እስካለ ድረስ ግጭት አለ። ግጭት እስካለ ድረስ የግጭት አፈታት ጥበብ ያስፈልጋል። ያንን ጥበብ ደግሞ እንደገና ውስብስብ የማድረግም ነገር ሊኖር ይችላል እና እንግዲህ ጥያቄህን የግጭት ዋና መንስኤ ጥቅም ነው። አሁን እስካሁን ድረስ የግጭት ዋና መንስኤ ላይ ነው ያለ ነው እና የግጭት ዋና መንስኤ ጥቅም ነው። ከመጀመሪያውም ሰው ብንጀምር ስልጣን ነው። ስልጣንም ለጥቅም ነው። በተለይ እንደ ኢትዮጵያ ባለ ሀገር ስልጣን ሁሉም ነገር ነው ይላሉ ፕሮፌሰር መስፍን፣ ነፍሳቸውን ይማር። ስልጣን እውቀት ነው። ስልጣን ገንዘብ ነው። ስልጣን ፍትህ ነው። ስልጣን ካለ ሁሉን ነገር አለህ ይላሉ። ምክንያቱም እንግዲህ በእንደዚህ በሶስተኛው ዓለም ማለት ነው። በሌሎቹም እውነት ነው። ይህ ሁሉ በምርጫ የሚጋደለው ሰው ስልጣንን በእጁ አስገብቶ ፖሊሲን ለራሱ ለመቅረጽ ነው። ሌላ እኮ ነገር የለውም። ይህ ሁሉ አሜሪካን ሀገር ወደ 2 ቢሊዮን ዶላርስ ይወጣል ለምርጫ ማስፈጸሚያ። ለምንድን ነው ይህ ሁሉ አንድ ሰው ብቻውን 500 ሚሊዮን ሲያወጣ ትዝ ይለኛል። ስልጣን ካልያዝክ የምትፈልገውን ፖሊሲ ማስቀየር ማስፈጸም አትችልም ወይም ማውጣት አትችልም። ስለዚህ በግድ ፖሊሲ ትክክለኛ የሆነ አንተ የምትፈልገውን ለማስፈጸም ያለ የሌለ ኃይልህን ትጠቀማለህ። ውጤቱ ያ ፖሊሲ አንተን የሚጠቅም ነው። እና ይሄ ነው በዓለም ላይ ያለው። እና ዓለምን የሚነዳው ማን ነው ስትለኝ አንድ ብቻ ነው መልሱ። ምን? ጥቅም።
ያው እንደነገሩን እንግዲህ የግጭት መንስኤ ጥቅም ነው። ጥቅም የተለያየ ዘርፍ አለው ብለዋል። የገንዘብ ጥቅም፣ የስልጣን ጥቅም፣ የዝና ጥቅም የተለያየ ሰፋ ይሄዳል። በዓለም ላይ ደግሞ ያሉ የግጭት አራጋቢዎች ሃይማኖትን፣ ፖለቲካን፣ ጎሳን እንደ መጠቀሚያ አድርገው ዓላማቸውን ያስፈጽሙባቸዋል። በሀገራችን ላይ እያየን የነበረው ነገር ይኸው ነው። እግዚአብሔር የሰው ልጅ ሲፈጥረው አካላዊ መዋቅሩን ሲያስቀምጥ ከላይ ራስ ጭንቅላቱን አስቀምጦለታል፣ የሚያስበው ክፍል። ዝቅ ብሎ ሆድ አለ፣ ተመጋቢው ክፍል ነው። ዲያብሎስ የአዳምንና የሔዋንን ፍላጎት ተረድቶ ሄዶ ስልጣን የምታገኙት ስትበሉ ነው አላቸው።
እኔ እሱን እንዴት መሰለህ የማደርገው፣ ተመጋቢው የተመገበው ለምንድን ነው ነው ጥያቄ። እንዲመገብ የተደረገበት ዋና ምክንያት ምንድን ነው ነው ጥያቄ። አሁንም ዙረን ዙረን ስልጣን ነው።
ነው።
አዎ። ስለዚህ አሁንም አይምሮ የማሰብ ቦታውን ለቋል ብዬ አላስብም። እኔ አንተ ባስቀመጥከው አይነት አሁን ነው እንግዲህ የሚገባኝ፣ ይህ አይነት ለመጀመሪያ ጊዜ መስማቴ ስለሆነ በጣም ግሩም የሆነ ነው፣ ግን ወደፊት አጠነዋለሁ። አሁን አንተ ከተናገርከው ነገር ስሰማ አይምሮ አሁንም ቢሆን የማሰብ ቦታውን አልለቀቀም።
ዲያብሎስ አዳምና ሔዋንን ሲያነጋግራቸው ግን ማሰቡን አቁሞ ከእግዚአብሔር ቃል ከእውነት ይልቅ ጥቅምን ፈልጎ መብላትን ነው ያስቀደመው።
ያ ጥቅም እኮ፣ ያ ጥቅም፣ ያ መብላት የሚባለው ነገር ምን ይፈጥራል? ሆድ መሙላት እኮ አይደለም፣ ጥበብ ነው የተባለው። እንደ እግዚአብሔር መሆን ነው የተባለው።
ሲነግራቸው እንደሱ ነበር የነገራቸው። ግን ሆነ።
ውጤቱማ የተደረገው ውጤት ነው የሚሆነው። ስለዚህ አሁንም ያጡት አለማወቅን ማወቅን ነው እንጂ ሆድን አይደለም ያጡት።
መብላትን አይደለም ያጡት፣ ያጡት ማሰብን ነው ያጡት። አዎ። ስለዚህ ከእውቀት ጋር ነው። አሁንም አይምሮ ቦታውን አልለቀቀም።
የሰው ልጅ ከፍ ብሎ የተፈጠረለት የሚያስበው ክፍል ነው፣ ከላይ ነው። ሆድ ከስር ነው። ዲያብሎስ በገነት ውስጥ አዳምና ሔዋንን ሲመክራቸው በልተው መለወጥ እንዳለባቸው ነው የነገራቸው። ሲያዩት ለዓይን ያማረ የሚያስጎመጅም ሆነ ይላል።
ጥበብም መልካም እንደሆነ አዩት።
መስሎ ታያቸው። ይሄ እንግዲህ ትክክለኛው እግዚአብሔር የፈጠረላቸውን ሐሳብ ወደ ታች ተጭኖ መብል ቀደመ። በመብል ምክንያት ከእግዚአብሔር መንግስት ወጡ።
የኔ ግን አሁንም አይምሮ ነው ዋናው ነው ጥያቄው። በነገራችን ላይ የሚራበው እኮ አይምሮ ነው፣ ሆድ አይደለም። ረሃብ እኮ አይምሮ ነው። የምንጠግበውም አይምሮ ላይ ነው። በነገራችን ላይ አሁን ለምሳሌ አንድ ሰው ተርቦ ሲበላ መጀመሪያ ሆዱ ይሞላል። ግን አይምሮ ስለማይረካ ረዥም ከበላ በኋላ ነው አይምሮ የሚጠግበው። ያን ጊዜ ነው ጠገበ የሚባለው። ያን ጊዜ ነው ጠገበ የሚባለው። መብላት መጠጣት የሚባለው ነገር ከአይምሮ ጋር የተያዘ ነው። አሁን ለምሳሌ ሌላ ልንገርህ፣ የአይምሮ ችግር ያለባቸው ሰዎች ወይ አይራቡም ወይ አይጠሙም። ለምሳሌ አንዳንዶቹ በልተው አይጠግቡም። የአይምሮ ችግር ያለባቸው አይጠግቡም፣ አይሰጣቸውም፣ ምልክት አይሰጥም። አንዳንዶቹ ደግሞ አይራቡም፣ ይሞታሉ በረሃብ፣ አይራቡም። ምክንያቱም አይምሮ ላይ ነው ዋናው ነገር። ስራ የሚሰራ አይምሮ ላይ ነው፣ ሆድ ላይ አይደለም። ለዚህ ነው ክርስቶስ ወደ ሆድ የገባ ሰውን አያረክሰውም፣ ወደ ሆድ የገባ ወደ መሬት ይወርዳል የሚለው።
መልካም አባታችን፣ አሁን እኮ እኔ የምነግረውት ነገር ምንድን ነው? በሀገራችን ነባራዊ ሁኔታ ስንመለከት አይምሮ ሊቀድም ሲገባ ሰዎች ሆድን ጥቅምን በማስቀደማቸው የ9 ወር ነፍሰ ጡር እናት የ9 ወር ነፍሰ ጡር ታረደች።
አሁንም ልልህ የፈለግኩት ያንን ያደረገው አይምሮ ነው። ያን ያደረገው የተበላሸ አይምሮ አይምሮ ውስጥ አስገባና ያንን እውነተኛ ሰው የሚያሰኘውን አይምሮ ወሰደበት። ያ ነው እኮ አይምሮ ነው፣ ሀሳብ ነው። የሰው ልጅ ዋና መሳሪያ ሀሳብና አይምሮ ነው እንጂ ሆድ ጋር በፍጹም አይያዝም። ሆድ የሰጡትን ነው የሚቀበለው። አይምሮ ነው አሽከርካሪ።
አሁን ወደ ጥያቄ ልመልሰውት ነው። እንግዲህ የግጭት መነሻው ጥቅም ነው አለ። ግጭት ደግሞ ብዙ ጉዳት ያስከትላል። ግጭት ብዙ ጉዳት እንዳያስከትል መፍትሄ ብሎት እርቅ ነው የሚሉኝ አይደለም? ነገር ግን የግጭት ነጋዴዎች ደፍጠው ባሉባት ሀገር ውስጥ በግጭት ብዙ ትርፍ መሰብሰብ የሚፈልጉ ሰዎች እያሉ እርቅ መፍትሄ ሊሆን ይችላል ወይ?
እውነት ነው። በእንደ የግጭት ነጋዴ በየትም ቦታ ነጋዴ፣ ክፉ ነጋዴዎች ባሉበት ቦታ ላይ የምትፈልገውን ነገር አታገኝም። የትኛውንም መስክ ቢሆን ሸቀጥም በለው ምንም በለው ምን፣ ሆዳም ነጋዴዎች ባሉበት ቦታ ላይ የተስተካከለ ሚዛናዊ ገበያ አታገኝም። ልክ እንደዚህ ሁሉ የግጭት ነጋዴዎች እስካሉ ድረስ ሰላም ሊኖር አይችልም። ለዚህ ዩሪ የተባለው የእርቅ የግጭት አፈታት ሊቅ የሆነው ሰው አንድ ያቀረበው መፍትሄ አለ። ለዚህ ለእርቅ ግጭትን እና ሁለት ናቸው ሁልጊዜ ተጋጮች ይላል ያ ሰው። ሁለት ናቸው ተጋጮች፣ ግን there is ሶስተኛ፣ the third way፣ ሶስተኛ አካል አለ የሚለው አለ። ሶስተኛው አካልም እኛ ነን ይላል። ሶስተኛው አካል ህዝቡ ነው። እነዚህ ጥቂቶች ናቸው። በነገራችን ላይ እነዚህ አሁን የምንላቸው የጥቅም ሰዎች ጥራዝ ነጠቆችም የዋሆቹ ናቸው ብዙዎች። ጥራዝ ነጠቆችም ጥቅመኞችም ጽንፈኞችም ጥቂቶች ናቸው። በዓለም ሲመዘን ከ1% በላይ አይሆኑም። ስለዚህ አመዛኙ አለ፣ ሶስተኛ ወገን አለ፣ ተጎጁ አለ። ደግሞ ተጎጁ እሱ ነው። ቅድም እንዳልከው ኢኮኖሚ የሚወድቅበት እሱ ነው። ሀብቱ የሚሞትበት እሱ ነው። ልጁ የሚገደልበት እሱ ነው። የሚፈናቀለው እሱ ነው። እሱ ነው ብዙ። ስለዚህ ቤተ ክርስቲያን፣ የሃይማኖት ሰዎች ልክ እንደ መጽሐፍ ቅዱስ ማህበር አሁን የሚያደርጉ ሰዎች ዋና ስራቸው የት ይሁን ብትለኝ ይህንን ነገር ለማድረግ ጠብን ርካሽ፣ ፍቅርን ውድ፣ እርቅን ውድ ለማድረግ ከህዝቡ መጀመር ነው። ሶስተኛ አካል ይለዋል። እና ሶስተኛው አካል በጉዞ ነው የሚጀምረው ሰውየው እና በእኩልነት እንጓዝ ነው የሚለው። የእርቅን የሱ እንትን ጎን ለጎን እንጓዝ የሚላል።
የጎን ለጎን ጉዞ ነው። የእርቅ ሁኔታ የጎን ለጎን ጎን ለጎን እንጓዝ ይላል። እና ምንድነው እንትኑን የሰራው፣ ተምሳሌቱን የሰራው በመካከለኛው ምስራቅ ያለውን የአረብንና የእስራኤልን ግጭት ነው። እሱ በዓለም ላይ እስካሁን ድረስ፣ እኔ እንደውም አንድ ጊዜ ከኒውዮርክ ታይምስ አምድ ውስጥ ያለቀቀ ማን ነው፣ አምድ ውስጥ ሁልጊዜ የሚገኝ ማን ነው ብዬ ጠየቅኩኝና እስራኤል ብያለሁ። እስራኤልና አረብ ናቸው። ፍልስጤም ከኒውዮርክ ታይምስ አምድ ውስጥ አንድ ቀን ተለይቶ አያውቅም። አጀንዳ ነው ምን ጊዜ፣ ምክንያት የግጭት መስክ ስለሆነ። ያ ግጭት እንዴት ነው በሚባልበት ጊዜ ህዝቡ really ይህን ይፈልገዋል ወይ ብሎ ይሄ ሰው አጠና። ሲያጠና ከኢየሩሳሌም ጀምሮ በዌስት ባንክ አድርጎ፣ በዮርዳኖስ ዙሮ፣ በሊባኖስ አድርጎ ኢየሩሳሌም ገባ። ሲያየው ህዝቡ የሚናገረው ቋንቋ አንድ ነው። ሲጀመር የአንድ የአብርሃም ልጆች ናቸው። የሚያመልኩት አንድ አብርሃማዊ እምነት ነው። እነዚህ ሶስቱ በነገራችን ላይ አብርሃማዊ እምነት ነው የሚባሉት፣ እስልምና፣ ክርስትና እና ይሁዲ አብርሃማዊ እምነት ነው። አብርሃም ስደተኛ ነበር። እሱ ከመጣላት መከባበር፣ ሰዎችን terrorist ብሎ ወይም አሸባሪ ከማለት ይልቅ አስተናጋጅ አስተናጋጅ ለምን አንላቸውም? የቋንቋ አጠቃቀማችን ራሱ በሶስተኛ ወገን ስንሄድ መቀየር አለበት ነው የሚለው። ስለዚህ እኛ ለውጥ ማምጣት እንችላለን ነው። ይህንን ወደ ሀገራችን እናምጣው። እንዲያውም የእኛ ሀገር ችግር ምን እንደሆነ ታውቃለህ? የእኛ ሀገር ችግር፣ የእኛ ሀገር ዋና ችግር ለእርቅ አስቸጋሪ የሆነበት ምክንያት ጠብ ከሌለበት ላይ ስለምንፈልገው ነው። እርቅ እንዲታረቅ የምንፈልገው ያልተጣላውን ህዝብ ነው። ህዝብ በህዝብነት በኢትዮጵያ ውስጥ የተጣላበት ጊዜ የለም። ምናልባት በግጦሽ፣ ምናልባት በውሃ የተወሰኑ ሊጣሉ ይችላሉ። ያም ውሃው ሲደርቅ ይቀራል፣ ግጦሹም ሲደርቅ ይቀራል። ከብቶቹ ይረሱታል ወዲያው። ዋና ነገር አሁንም የኛ ሀገር ጠብና ጭቅጭቅ ከየት ነው ስትል ከፖለቲከኞች ነው። ስለዚህ ፖለቲከኞች እንዳልኩ በኢትዮጵያ ሁሉ ነገር ስልጣን ሁሉ ነገር ስለሆነ አንድ የዝቅተኝነት ስሜት የተሰማው ሰው እንደምንም ብሎ ፖለቲከኛ መሆን አለበት። ያንን ዝቅተኝነት ስሜቱን የሚያስታምመውና የሚያስተናግደው እነከሌ ጨቁነውኛል በሚል በሌላው ላይ የራሱን ችግር በማስቀመጥ ነው። ስለዚህ እኛ ምን እንላለን? ህዝብ ለህዝብ እንላለን። ህዝብ ምን አረገ? ህዝብ እኮ ምንም ያደረገው ነገር የለም። ህዝብ ምንም ነገር ሳያደርግ ለምንድን ነው ከህዝብ ላይ የምንፈልገው? ጠቡ ያለ ከላይ ስለሆነ ከፖለቲከኞቹ፣ ፖለቲከኞቹ ላይ እንጀምር። ያንን ማን ያድርግ ለሚለው ጥያቄ ህዝብ አንፈልግም፣ አታጋድሉን ማለት አለበት። ሶስተኛ አካል፣ ሶስተኛው አካል የምለው እኔ በጣም ይስማማኛል። ይገርማል። ሶስተኛው አካል እኔ ነኝ፣ አንተ ነህ። ሶስተኛው አካል ውስጠኛም ነው ውጨኛም ነው። ሶስተኛው አካል ውስጠኛም ነው ውጨኛም ነው። ውስጠኛ የምንኖር ማህበረሰቦች ነን። ውጨኛ ደግሞ የጥቅም ተካፋዮች አይደለንም ከፖለቲከኞች ጋር። ግልጽ ይሆናል ሀሳቢ ብዬ አስባለሁ። ውስጠኛ እኛ ባለቤቶች ነን፣ አገራውያን ነን። ደግሞ ብዙ ነን፣ አዋቂ ነን፣ አማኞች ነን፣ ኢኮኖሚስት ነን፣ ገንዘቡ፣ ገበሬው፣ ሁሉ ነገር ነን እኛ። ስለዚህ እኛ ባለቤት ነን፣ የውስጠኝነት ባለቤት ነን። እንደገና ውጨኛ ነን፣ ምክንያቱም የእነሱ ስልጣን ተካፋዮች አይደለንም። የእነሱ ስልጣን ተካፋዮች ስላልሆን እነሱን ታዛቢዎች ነን። ስለዚህ እናንተ አቁሙ ልንል ይገባል። እና እርቁ ዋና ተጽዕኖ መፈጠር ያለበት ጠብ ካለበት ቦታ ላይ ነው። ጠብ የሌለበት ቦታ ላይ ሄደህ ስለ ጠብ ስታወራ ብትውል ጠብ የሌለውን ሰው ጠብ ማስተማር ነው እንጂ ማስታረቅ አይደለም ብዬ አስባለሁ። እዚሁ ልጨምርልህ፣ ክርስቶስ ሶስተኛ አካል ነው ለኛ። ክርስቶስ ሰው ሆኖ ሲመጣ የመጣው ከውጭ ነው። ውጨኛ ነው እሱ፣ መለኮታዊ ማንነት አለው። ውስጠኛ ነው እሱ፣ እኛን መስሏል። አማኑኤል ሆኖ ከኛ ጋር ነው። ስለዚህ የእኛን መከራ፣ የእኛን ችግር፣ የእኛን ሀሳብ ተቀብሎ ትክክለኛ ፍትህ በመስቀል ላይ አድርጎ እርቅን ፈጸመ እሱ። ይቅርታን።
ይቅርታ ይቅርታ አለ። አዎ ይቅርታ አለ። እርቅ ነው፣ እርቅ ነው። መጀመሪያ መታረቅ በመስቀል ላይ ነው። በመስቀል ላይ ሆነና ሁለቱን አንድ አደረገ ነው የሚለው። በመስቀል ላይ መጀመሪያ በመስቀል ላይ እርቅ ነው የተከናወነው። ከመስቀሉ ላይ ሆኖ ነው ይቅርታ የሚል ነገር ያመጣው። ይቅርታ የሚል የሚያደርጉትን አያውቁትምና ይቅር በላቸው፣ በመስቀሉ ይቅር አለን ነው። ነገር ግን መጀመሪያ የሆነው እርቅ ሁለቱን የተለያዩትን አንድ አደረገና አንድ ሰው አደረጋቸው። ያን ያደረገው አሁን እርቅ ደግሞ ሌላው የሚፈልገው ነገር ፍትህ ይፈልጋል። ትክክለኛ ፍትህ ከሌለ እርቅ የሚባል ነገር የለም። ትክክለኛ ፍትህ፣ እኩልነት ያልኩ ይሄ መካከለኛ ሶስተኛ አካል የተባለው ነገር ይህንንም ያያል፣ ይህንንም ያያል። ትክክለኛ ፍትህ ይፈልጋል። ስለዚህ ክርስቶስ በመስቀል ላይ ትእዛዝ አይደለም ያዘዘው፣ ኃጢአት የጠየቀውን ዋጋ ከፈለና ፍትህ አከናወነ። ከዚያ ሰውንና እግዚአብሔርን አሕዛብንና ሕዝብን አንድ አደረገ። ስለዚህ የኛ አገር የፖለቲካ ነጋዴዎች የጠበም ነጋዴዎች ናቸው። የኛ አገር የጎሳ ነጋዴዎች የግጭትም ነጋዴዎች ናቸው። ምክንያቱም ከግጭት ነው ያንን የሚያገኙት። ግጭት ካልፈጠሩ እኮ ሰው አይነሳም። ሰው ካልተነሳ፣ ካልተናደደ፣ እንትን ካላለ ገንዘብ አያወጣም። ገንዘብ ካላወጣ የእነሱ ባንክ ይጎድላል። እስኪ እግዚአብሔር ያሳይህ። 100 ምናምን ፓርቲ ያለባት ሀገር ፈልገህ አገኝ የለም፣ አታገኝም። 5፣ 6፣ 10፣ 12 በቃ። ይሄ ሁሉ ምንድን ነው ብለህ ብትጠይቀው ያንን ህዝብ አነሳስቶ በዚያ ህዝብ ላይ ንግድ ለመነገድ ነው። ግጭት ፈጥሮ በዚያ ህዝብ ላይ ንግድ ለመነገድ ነው። ስለዚህ እኛ ሶስተኛ አካሎቹ አቁም ልንለው ይገባል ነው። እርቅ እኛ እናከናውን ነው የምለው።
ብፁዕ አባታችን ጥሪያችንን አክብረው ይህን የመሰለ ሰፊ እውቀት በእርቅ ላይ ስላቀረቡልን በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜው ጸጋ ይጠብቅልን። ተመልካቾቻችን የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪውን በቀጣዩ ሳምንት እንድትከታተሉን በአክብሮት በመጋበዝ ነው።